በአዲስ አበባ ከተማ የነዋሪው ሕብረተሰብ መሰረታዊ ችግሮች ሆነው ከሚጠቀሱት መካከል ነው የትራንስፖርት አገልግሎት። ለዚህም ነው የከተማ አስተዳደሩ ልዩ ትኩረት ሰጥቶ ከሚያሻሽላቸው ተግባራት መካከል አንዱ እንደሚሆን ለሕዝብ ቃል የገባው። ቃሉን ለመፈጸምም በራሱ በጀትና ከአጋር አካላት ጋር በመተባበር የተለያዩ ተግባራትን እያከናወነ የሚገኝ ሲሆን፣ የዚሁ አካል የሆነ ስምምነትም ከሁለት የቻይና ኩባንያዎች ጋር ተፈራርሟል። ስምምነቱ 110 የከተማ አውቶቡሶችን ለመግዛትና የአንበሳ የከተማ አውቶቡስ አገልግሎትን በዘመናዊ ቴክኖሎጂ ለማዘመን የሚያስችል Intelligence Transport System የተባለ ቴክኖሎጂን ለመዘርጋት ያለመ ሲሆን፣ ከዓለም ባንክ በተገኘ 30 ሚሊዮን ዶላር የሚደርስ ገንዘብ ወጪ እንደሚደረግበትም በስምምነቱ ላይ የተገኙት ከንቲባ አዳነች አቤቤ አስታውቀዋል።
ሁለቱም ውለታዎች ከዓለም ባንክ ባገኘነው 30 ሚሊዮን ዶላር በላይ የትራንስፖርት አገልግሎቱን ለማዘመንም አቅርቦቱንም ለማሻሻል የሚያስችል ውለታ ነው። የመጀመሪያውን 110 አውቶቡስ ከ15 ሚሊዮን ዶላር በላይ ወጪ የምናደርግበት ሲሆን፣ የ ICT መሰረተ ልማት ግንባታ ደግሞ ከ14 ሚሊዮን ዶላር በላይ ወጪ የሚደረግበት ነው። ከሀገር ውስጥም ከ9 ሚሊዮን ብር በላይ በተጨማሪ ወጪ ይደረግበታል።
የከተማ አስተዳደሩ የከተማዋን የትራንስፖርት አገልግሎት ለማሻሻል የገባውን ቃል ተግባራዊ ለማድረግ የተለያዩ ተግባራትን እያከናወነ እንደሚገኝ የተናገሩት ከንቲባ አዳነች አቤቤ ስምምነቱም የዚሁ አካል ነው ብለዋል።
አውቶቡሶችን በመግዛት ብቻ ሳይሆን ደግሞ በተጨማሪም ድጋፍ ሰጪ አውቶቡሶችን ተከራይተን በአመት ከ2 ቢሊዮን ብር በላይ የትራንስፖርት አገልግሎቱን ከመንግስት በጀት እንደጉማለን። ዛሬም የፈረምነው ይሄ ውል አጠቃላይ የከተማችንን የትራንስፖርት አገልግሎት በመሰረታዊነት ይቀይረዋል ባንልም አስተዋጽኦ ግን ትልቅ ነው።
አውቶቡሶቹ በ8 ወራት ውስጥ ወደ ሀገር ውስጥ እንደሚገቡና ዘመናዊ ቴክኖሎጂውም የተሻለ የከተማ የሕዝብ ትራንስፖርት አገልግሎት ለማቅረብ የሚያስችል መሆኑን ነው ከንቲባ አዳነች አቤቤ የሚናገሩት።
ዛሬ በተፈረመው ውለታ መሰረት በ8 ወራት ውስጥ ይቀርባል ተብሎ ይጠበቃል። ይሄንን እንግዲህ እነሱም አሁን ቃላቸውን ሰጥተዋል። በውላችን መሰረት እናቀርባለን ብለውናል። ካቀረቡም በኋላ የ18 ወራት ያክል ጋራንቲ ወይም ደግሞ ዋስትና ያለው ነው። እስከዛሬ አገልግሎት ሲሰጡ ከነበሩ አውቶቡሶች የተሻለ አገልግሎት ሊሰጡ የሚችሉ፣ ዘመናዊነት ያላቸው፣ ለአካል ጉዳተኞች ጭምር ምቹ የሆኑ፣ አውቶቡሶቹ ሲቆሙ በራቸው እስከ መሬት ድረስ ወርዶ የሚከፈት አውቶቡስ አይነት ነው። አውቶቡሶቹ በሚንቀሳቀሱበት ጊዜ እንቅስቃሴያቸውን አጠቃላይ በቴክኖሎጂ መቆጣጠር የሚያስችል ነው። አንበሳ አውቶቡስ ድርጅት አገልግሎቱን ወረቀት አልባ ማድረግ እንዲችል የሚያስችል አይነት አገልግሎት መሰረተ ልማት ነው የሚገነባለት። ተገልጋዮቻችን አገልግሎቱን በሚያገኙበት ጊዜ አገልግሎቱ ግልጽ፣ በቀላሉ ማግኘት የሚችሉት፣ የጥሪ ማዕከል ያለው፣ ማንኛውንም የትራንስፖርት አገልግሎቱን ስርዓትና አካሄዱን በአጠቃላይ ማወቅ የሚችሉበት ግልጽ የሆነ ስርዓት ይዘረጋል። በየቦታውም display ይደረጋል ማለት ነው።
አውቶቡሶቹን የሚያመርተው ዩቶንግ ኩባንያ የአፍሪካ የግብይት ዘርፍ ስራ አስኪያጅ ሉካስ ሉ ኩባንያቸው የካበተ ልምድና አቅም ያለው በመሆኑ ደረጃቸውን የጠበቁ አውቶቡሶችን በኮንትራት በተያዘው ጊዜ አምርቶ እንደሚያቀርብ አስታውቀዋል።
Yes, for sure. The quantity for the contract is 110 buses and also with the related service. For sure, and as always our company do, we will follow the contract and deliver accordingly with the contract.
በእርግጠኝነት በኮንትራታችን መሰረት አውቶቡሶቹን እናቀርባለን። ስምምነታችን 110 አውቶቡሶችን ለማቅረብና የቴክኒክ አገልግሎት ለመስጠት ነው። ኩባንያችን በዚህ መሰረት ያካበተ ልምድ አለው። ተሽከርካሪ በማምረትና በዘርፉ ምርምር በማድረግ በቻይና አሉ ከሚባሉ ኩባንያዎች መካከል አንዱ ነን። በቻይና ገበያ እስከ 35% ድርሻ አለን። ይህንን አቅማችንንና ልምዳችንን ተጠቅመን ጥራት ያላቸው ዘመናዊ አውቶቡሶችን በኮንትራቱ መሰረትና በተያዘው ጊዜ እናቀርባለን።
የ Intelligence Transport System ቴክኖሎጂ አቅራቢ የሆነው ኪንዶንግ ሃይሰንስ ግሩፕ ምክትል ዋና ስራ አስኪያጅ ጂያ ሲሺንግ በበኩላቸው ኩባንያቸው መሰል ቴክኖሎጂዎችን በማቅረብ በቻይና ከ20 ዓመታት በላይ ልምድ እንዳለው ጠቁመው የአዲስ አበባን የሕዝብ ትራንስፖርት አገልግሎት የሚያዘምን ቴክኖሎጂ በስምምነታችን መሰረት እናቀርባለን ብለዋል።
Our company, we have been in this bus system, intelligent ITS, For more than 20 years.
ኩባንያችን የ intelligence transport system ቴክኖሎጂን በመስራት የ20 ዓመት ልምድ አለው። በቻይና ከ10 ዓመት በላይ በዘርፉ መሪ ነን። በቤጂንግ የኦሎምፒክ መጫወቻ የእኛ ኩባንያ ቴክኖሎጂውን በስራ ላይ አውሎ አድናቆትን አግኝቷል። ቴክኖሎጂው የትራንስፖርት አገልግሎትን የሚያዘምን፣ የተገልጋዩን እንግልት የሚቀንስ፣ ሀብትንም በአግባቡ ለመጠቀም የሚያስችል ነው። በአጭር ጊዜ አጠናቀን የከተማዋን ትራንስፖርት አገልግሎት እናሻሽላለን።
የአዲስ አበባ ከተማ አስተዳደር ተጨማሪ የከተማ አውቶቡሶችን ለማስገባትና በስራ ላይ ያሉትንም ለማዘመን በራሱ በጀት አቅዶ እየሰራ መሆኑም ይታወቃል።